አሸባሪው የትግራይ ቡድን ተወሮ በቆዩ የተለያዩ አካባቢዎች የሃይማኖት አባቶች መከራን በመቋቋም ሕዝብን ያለ ልዩነት ከረሃብ በመታደግና በማጽናናት ታሪክ የማይረሳው እውነተኛ የሃይማኖት አባትነት ምግባራቸውን ገልጠው አሳይተዋል። ከነዚህ እውነተኛ አባቶች ውስጥ የዋግ ኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ይጠቀሳሉ። ብፁዕነታቸው የሽብር ቡድኑ ሰቆጣ ከተማን ወሮ በነበረበት ወቅት ሕዝባቸውን ከረሃብ በመታደግ የክፉ ቀን አሻጋሪ መሆን ችለዋል። ብፁዕ አቡነ በርናባስ ይህን ያደረጉት በየገጠሩ እህልና ዱቄት በመሰብሰብና በቤተ ክርስቲያኗ ስም ከባለጸጎች ተበድረው ለሌላቸው በማካፈል ነበር። አዲሱ ዳዊት ከብፁዕ አቡነ በርናባስ ጋር ቆይታ አድርጓል።
የዋግ ሹሞች መናገሻ ሰቆጣ ከተማ ከቀናት በፊት በጀግናዊ ወገን ጦር ነፃ ከመውጣቷ በፊት ላለፉት 4ና 5 ወራት በአሸባሪው የትግራይ ቡድን ተወራ የቁም ስቃይ ስታይ ቆይታለች። በዚህም ምክንያት አብዛኛው የከተማዋ ነዋሪ ከሞቀ ቤቱ ሲፈናቀል፣ አቅመ ደካሞች ደግሞ በዕለት ምግብ እጥረት የሞት አፋፍ ላይ እንዲገኙ ተደርገው ነበር። ገዳይ ሲደርስ አዳኝ እንዲሉ የዋግ ኽምራና የምዕራብ ካናዳ አካባቢ ሀገረ ስብከት ሊቀ ጳጳስ አባ በርናባስ ለሕዝባቸው ታማኝ አባት በመሆን የረሃብን አለንጋ ከልጆቻቸው ላይ በማንሳት የሞትን ጽልመት ገፈዋል። ከባለጸጎች ብድር በማሰባሰብ፣ ከሀገር ውጭ ከሚኖሩ ኢትዮጵያውያን ገንዘብ በማስላክና እህልና ዱቄት በየገጠሩ በመሰብሰብ ለሕዝባቸው ለመድረስ አባ በርናባስ ተነሱ።
ቤተ ክርስቲያኒቱ ኃላፊነቱን ወስዳ ትመልሳለች ቀን ሲወጣ። ለጊዜው ግን ሰው በረሃብ መሞት የለበትም የሚለውን አቋም ያዝን። ባለጸጎቹ እግዚአብሔር ይባርካቸው አበድረውናል። ከ2 ሚሊዮን በላይ ብር አበድረውናል። በተለይ በሀገር ውጭ ያሉ ወገኖች በጣም የሚኖሩት ለራሳቸው ብቻ ሳይሆን ለሀገሪቱ ነው የሚኖሩት ብዬ ነው ማስበው። ደውያለሁ ስልክ ብዙ የተመላለሱ ሶስት ጊዜም አራት ጊዜም በባጃጅም እንደዚህ በመኪናም እንደዚሁ እያልኩ ስልክ መደወል ነው የቻልኩ። ከዚያ ግን ድጋፍ አግኝቻለሁ። አሜሪካን ላይ 1,600,000 ብር፣ በተለይ 1,200,000 ብር አቶ አረጋኸኝ በሚባል ሰው አማካኝነት የተሰጠኝ ነው።
ከባለጸጎችና ከውጭ ከሚኖሩ ኢትዮጵያውያን በዚህ መልክ የሰበሰቡትን ገንዘብ ወደሚፈለገው አገልግሎት ለመዋል አባ በርናባስ ሌላ መፍትሄ አፈላለጉ። ለመንግስት ሰራተኞች በብድር መልክ ገንዘብ ሰጡ። ለአቅመ ደካሞች ለመድረስ ደግሞ ከነጋዴዎች ጋር በድጋሚ መከሩ።
ገንዘብ ወደ አካውንታችን መግባቱን ካረጋገጥን በኋላ አሁን ወደ ባለሀብቶች ነው የገባ ነው። ገንዘባችን ገንዘብ ደርሶናል። ገንዘብ ወደ አካውንታችን ስለገባ ንግድ ስራ እንደጀመረ በቃ እንሰጣችኋል፣ አሁንም አበድሩን ወደሚለው መተን ባለጸጎቹ ልክ ገንዘቡ በተላከው ብር መጠን ማለት ነው ተበድረን ወደ እህል ሸመታ ነበር የገባ ነው።
ይህ ሁሉ ከተደረገ በኋላ የሚፈልገው የዕለት ምግብ ተገኘ። የተገኘው የዕለት ምግብም ከ10,000 በላይ የሚሆኑ ወገኖችን ከረሃብ ታደገ። እርዳታውን ለማግኘትም ሰው መሆንና መቸገር ብቻ በቂ ነበር።
እምነት አለየም። እኛ በመድረክ ተናግረናል። ማንኛውም የተራበ ሰው ይሁን የሚል ነበር አቋም የያዝ ነው። ሙስሊም ብቻ በቤተሰብ ደረጃ 200 በላይ ነው የረዳ ነው። ለኮሚቴው አቅጣጫ ሰጥተናል።
በዚህ ጭንቅ ጊዜ በነፍስ አድን ስራው ትላንትን ያለፉት አቶ አደም ኑርና ወይዘሮ ጸጋ ገብሩ ከብዙዎቹ መካከል ናቸው።
እሳቸውም ሃይማኖት ሳይለዩ ክርስቲያን፣ እስላም፣ ትግሬ፣ አማራ ምናምን ብለው ሳይለዩ ሰው የሆነ ብቻ የተራበ የቸገረው ሙሃቸው የደረቀ መዝግባችሁ አምጡልኝ ብለው እንዲረዱን አድርገዋል ማለት ነው። ያ ባይሆን ኑሮ በጣም ትልቅ ችግር ውስጥ እንገባ ነበረ ማለት ነው።
ትግሬም አማራም ኦሮሞም ደቡብም ሳይለዩ ነው የረዱኝ። ለሁሉም ሳያዳሉ ረዱኝ። እንደኔ በጣም ጥሩ ስላደረግልኝ በጣም አመሰግናቸዋለሁ።
አሁን ቤተ ክርስቲያኗና አባ በርናባስ ባደረጉት የነፍስ አድን ስራ በርካቶች ያን ክፉ ጊዜ እንዲያልፈዋል። ይህም ለአባ በርናባስ የተለየ ስሜት ፈጥሯል።
በጣም የተራበ ሰው ትላንት ጾሜን አደርኩኝ ዛሬስ እንዲህ ጾሜን አድራለሁ ብለው ያረገዙት የሚያጠቡት እናቶች ሲያለቅሱ እንባቸው ብዙ ማህዘን ነው። ነገር ግን ይህን እንባቸውን ደግሞ በጥቂት ያላቸውን ረሃብ ለጊዜው ማስወገድ ደግሞ በጣም ደስታዬ ነው እና በዘመኔ ብዙ ሀዘንም ጥቂት ደስታም ያየሁበት ወራት ነበረ።